በሚገርም ሁኔታ ስራ አስቀጥርሻለሁ ብሎ ቤቱ ከወሰዳት በኋላ ቪዲዮ ካሜራ ሰክቶ የራሱንም የእሷንም ገበና የሚለቅ አውሬ ነው። ሜካፕ ይሰራሉ፣ ይቀነደባሉ። ወንዶች እኮ ናቸው ተቀንድበው በ social media እንደኛ አይነት ፊት እንኳን የላቸውም።
የ13 ሴቶች የራቁት ቪዲዮ የያዘ መሀይም አህያ ደንቆሮ ይሄ ነው እላችኋለሁ። አቶ ተሰማ ይባላል እስከነስሙ። ሰማንልክ ሰማንልክ፣ የ3 ዓመት ደሞዟን እልም አርገህ የበላክ እልም ያርግህ።
በጣም በሚገርም ሁኔታ አድማሱን በማስፋት ካለበት ዱባይ በመውጣት አሜሪካ ድረስ ባህር ተሻግሮ አንዷን ኢትዮጵያ እጥብ ያደረገ፣ ሁለት አይፎን፣ መኪና፣ ቤት ተወሰደብኝ ብላለች። እቺ ኢትዮጵያዊ ለተጎዳው ወንድሟ ወይ እህቷ ጠቅ ጠቅ ስልክ ስትልካለች። አይፎን መቼም አንዱ ዋጋው ስንት እንደሆነ ታውቃላችሁ። ከዘረፏቸው በኋላ አንዳንዶቹ ወደ አደባባይ ይወጣሉ፣ አንዳንዶቹ አይምሯቸው እየተነካ ነው።
የ13 ሴቶች የራቁት ቪዲዮ የያዘ መሀይም አህያ ደንቆሮ ይሄ ነው እላችኋለሁ። አቶ ተሰማ ይባላል እስከነስሙ። ሰማንልክ ሰማንልክ፣ የ3 ዓመት ደሞዟን እልም አርገህ የበላክ እልም ያርግህ።
ይሄኛው ደግሞ ከሀፒ በፊት social media ውን ያጨናነቀ ነው። 13 የሚሆኑ ምስኪን ኢትዮጵያዎች በዓለም ዙሪያ ያሉ በፍቅር ስም እያማለለ ገንዘባቸውን እጥብ ያደረገ ነው። ቪዲዮ አስልኮ ቪዲዮን record ያደርግና አወጣብሻለሁ ይሄ ቪዲዮ እያለ እነዚህ ኢትዮጵያኖች ሴት እናት፣ እህት፣ ወንድም አላቸው፣ እንዳይታወቅ፣ ቤተሰብ እንደማያውቅ፣ ማህበረሰብ እንዳያቸው በማለት እያለቀሱ ገንዘባቸውን እጥብ ያደረገ፣ ገጠር ሳይቀር ቤታቸውን ያሸጠ ጨካኝ ነው። ሙስሊምም ግንኙነት አድርጎ ይሆናል እያሰቃየ በሚያሳዝን ሁኔታ ከሴት ማህፀን ተወልዶ እንዲህ አይነት ግፍ የሚሰራ ኢትዮጵያዊ ኃይል ሊባል ይገባል።
ስትለምን ግን በምንድን ነው? ምን ብሎ ነው ያመጣሽ? አንቺ በመጀመሪያ ምን ብሎ ነው አንቺ ጋር ያመጣሽ? በምንድን ነው የተጀመረው ይህ ነገር?
በጣም የሚገርም ሁኔታ በዚህ ጉዳይ ላይ ጉዳዩን ወደ አደባባይ ይዞት የመጣው ዮኒ ማኛ ነው። ዮኒ ማኛ ጉዳዩን እንዳያድበሰብስ $1000 በላይ ጠይቆኛል እያለ ነው። ይሄም ይጣራል፣ እንጠይቃለን። እዛም ሲቆዩ ስመጣ ደግሞ አገባዋለሁ በማለት ይሄ በቃ አፋቸው ቅቤ ነው። እኔ ምን አይነት የፍቅር ጨዋታ እንደሚያወሯቸው አላቅም። ገንዘብ ላኩ ሲባሉ የለንም እያሉ ለአደገኛ ጎረምሳ ገንዘብ እየላኩ ደግሞ የሚዘርፉ እህቶችም አሉ።
ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያደርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው፣ ምን ብቻ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት፣ ከሰባት በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 06 56 90፣ በ0976 03 35 30 ይደውሉ።
ሰላም ጤና ይስጥልኝ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ ተሾመ ሽፈራው ነኝ። ሀሌታ ሚዲያ ለእናንተ ይጠቅማሉ የምንላቸውን ሀሳቦች ሰብስብ አድርገን ወደ እናንተ እናቀርባለን። ሰሞኑን ወደ ቢሮአችን በተደጋጋሚ የመጣ አንድ ጉዳይ አለ። እሱም በዓለም ዙሪያ ያሉ ሴት እህቶቻችን እየታጠቡ ነው፣ እየተዘረፉ ነው። ምነው ሀሌታዎች ዝም አላችሁ ላላችሁን ጉዳዩን የ social media የዕለት ወሬ ነው ብለን ትተነው ነበረ። ይሁንና ጉዳዩ በተለይ የመብት ጉዳይ የዝርፊያ ጉዳይ በመሆኑ ሀሌታ ደግሞ በዓለም ዙሪያ ላሉ እህቶቻችንም ድምፅ መሆን አለባችሁ ስለተባለ ይህን ጉዳይ በማጥናት ወደ እናንተ አቅርበናል። እንድትከታተሉ ጋበዝክ። ሻሎም ይህ ፕሮግራም subscribe፣ like፣ share፣ comment በማድረግ ለብዙዎች ተደራሽ እንዲሆን አድርጉ። ከኛ ጋር ቀጥሉ። የመጀመሪያ ጉዳያችን አድርገን የምናቀርበው እንግዲህ ሁለት ጉደኛ ወንድ ኢትዮጵያኖች ናቸው።
ነዋሪነታቸው ኢትዮጵያ ውስጥ አይደሉም። ኢትዮጵያ ውስጥም ያሉትን እናመጣለን፣ ግን በቅደም ተከተል እንድንሄድ ብለን ሁለት ኢትዮጵያኖች ናቸው ጉዳያቸው በ social media መነጋገሪያ የሆነው። አንዱ ሀፒ ባለማዕተቡ ይባላል፣ አንደኛው ተሰማ ይባላል። እንግዲህ ተሰማም እያላገጠ ተናግሯል። በዚህ ጉዳይ ላይ ያለውን ሀሳብ ወደ እናንተ እናቀርባለን። ሀፒ ባለማዕተቡ ነዋሪነቱ በዱባይ ያደረገ በ social media በተለይ በቲክቶክ በሚባለው platform ውልውል ብሎ በሜካፕ ብድ ብሎ ዝማሬ እያቀረበ አንገቱ ላይ ትልቅ ማህተብ አድርጎ ብዙ ኢትዮጵያኖችን በ social media guest ላይ በመግባት እየተወያየም በተለይ ደግሞ ስጦታ የሚሰጡትን ዋና ዋና ሴቶችን በማጥመድ ብዙ ዝርፊያ ያደረገ ነው እየተባለ ተከሷል። ይህን ጉዳይ ዮኒ ማኛ ወደ social media ካቀረበ በኋላ እኛም እንደ ማንኛውም ኢትዮጵያዊ ጉዳዩን አየነው እና ይህ ነገር እንደው ማብቂያም የለውም ወይ ስንል እየሰፋ እየሄደ መጣ። ሀፒ ማለት እንግዲህ ነዋሪነቱ በዱባይ ያደረገ ከመጀመሪያ አንድ ኢትዮጵያዊት ሴት ምን አደረገ? ሁለት አይፎን አስላካት ከአሜሪካን ሀገር። አልፎ ተርፎ ምኖርበት ቤት የለኝም፣ ወረቀት የለኝም በማለት ለዛ ደግሞ በሺህ የሚቆጠሩ ዶላሮችን ተቀበለ። መንቀሳቀሻ እሷ ደግሞ አዝና ቁጭ ከምትል ሁሌ ከኔም ከምጠብቅ ተንቀሳቀስ ብላ መኪና ሁሉ ገዝታለታለች። ይህን ሁሉ የሚያደርገው ግን በ stress ችግር ውስጥ ነኝ ያለሁት ራሴን አጠፋለሁ ይላል። እነዚህ ኢትዮጵያኖች ደግሞ የኢትዮጵያኖች የዋህ አይደሉ። መጀመሪያ በፍቅር ነው የሚያጠምጧቸው። System ኡ መጀመሪያ በሰላም ነው የሚቀርቡት። የሃይማኖት ሽፋን አላቸው። እንደምታዩት መስቀል ያደርጋሉ። አንዳንዶቹ ደግሞ ፓስተሮች ናቸው፣ እንጸልያለን ይላሉ። አንዳንዶቹም ደግሞ የሃይማኖት በእስልምናም ደግሞ እንደዛም አለ። በየተራው እንገባበታለን። ይሄ የሃይማኖት ጉዳይ እንዳልሆነ የግለሰቦች ጉዳይ እንደሆነ እንድትረዱን ነው። ሜካፕ ይሰራሉ፣ ይቀነደባሉ። ወንዶች እኮ ናቸው ተቀንድበው በ social media እንደኛ አይነት ፊት እንኳን የላቸውም። ውልውል ብለው ከዛ ደግሞ በቲክቶክ platform ባለ ሜካፕ አብደው ሃይማኖት ሰው መስለው በቃ አንጀታቸው ይሄማ በቃ ከዚህ ጋርማ በቃ ኑሮ ትዳር ነው ብለው ይገባሉ። የሚገርመው አንዳንዶቻቸው ባደረግነው ክትትል እዚህ ሀገር እጮኛ ያላቸው፣ አንዳንዶቻቸው ደግሞ ቤተሰቦቻቸው በመከራ ውስጥ ናቸው። ከዛ ከፍተኛ ብር ይበዘበዛሉ። በፍቅር ያጠምዷችኋል። እኔ ላንቺ ሞታለሁ ይላሉ። እኔ ከአንቺ ሌላ ምንም አላቅም ይላል እያለቀሰ። ከዛም ደግሞ አልፎ ተርፎ በጣም በሚያስጠላ መልኩ እኛ ባደረግነው ጥናት phone sex የሚባለው አለ። ሩቅ ቦታ ሆኖ በስልክ ይሄ እግዚአብሔር የፈጠረውን መልካም ለዝሙት የማይሆን የግብረ ስጋ ግንኙነትን በቪዲዮ በቴሌቪዥን በማድረግ እያደረጉ ይቀርጿቸዋል። እነዛ ሴቶች አያውቁም። አብዛኞቹ ኢትዮጵያን ሴቶች በአውሮፓም በአሜሪካም በአረብም ሀገር ያሉት ደክሞ የሚኖሩ ናቸው። በስራ የደከመው ሰው ይፈልጋሉ። እድሜ የሚባል አለ እና ይህንን ሁሉ በማገናዘብ በማጥናት ማን እንደሆነች በ social media ብዙ ጊዜ ሀሳብ ስትሰጡ ወይንም ደግሞ gift የምትሰጡ ሴቶች ጥንቃቄ እንድታደርጉ እየተሰለላችሁ እንደሆነ እወቁ። በሞጭላፊዎች እየተሰለላችሁ ናቸው። ከዛ በደንብ purpose ላይ አጥንተው በፍቅር በማማለል በሃይማኖት ስም የቤተክርስቲያን ሰው በመምሰል ነው አብዛኞቹ የሚገቡ። System ኣቸው ደግሞ የቤተክርስቲያን ሰው በመምሰል ነው። አንዳንዱ የኦርቶዶክስ ሃይማኖት ተከታይ ለማስመሰል ትልቅ መስቀል አድርጎ መዝሙር ዳብ እያደረገ ይሰራል። አንዳንዱ ደግሞ ፓስተርም ወይ ደግሞ የሃይማኖት ስም ሰው በመስመሰል ጸሎትም አደርጋለሁ እያለ ሰርጎ ይገባል። ከዛ እንክት አድርጎ ቅልጥማቸውን ሁሉ ሰብሮ ድቅቅቅ አድርገው ያገኟቸውን ገንዘቦች እጥብጥብጥብጥብ አድርገው ከዘረፏቸው በኋላ አንዳንዶቹ ወደ አደባባይ ይወጣሉ። አንዳንዶቹ አይምሯቸው እየተነካ ነው። ሀሌታም በዚህ ጉዳይ ላይ ዝም አንልም ያልነው ይሄ ነው። ወደኛ ስቱዲዮ በዚህ ጉዳይ ላይ ብዙ ጊዜ ይመጣል፣ እንሰማለን። ግን ነገሩ በተለይ የሴት እህቶቻችንን ማስጨነቅ ባሉበት stress ውስጥ ደግሞ ሌላ ጫና መፍጠር ነው ብለን ዝም እንላለን። ይሁንና አሁን ግን የአደባባይ ሚስጥር ስለሆነ እኛም በዚህ ጉዳይ ላይ ሀሳብ እንድንሰጥ ስለጠየቃችሁን ነው። እና እነዚህ ወጣቶች መስራት የሚችሉ እንደ ሌላ ኢትዮጵያኖች በአረብ ሀገር በዱባይም በኳታር የሚኖሩ ኢትዮጵያኖች አሉ። እልም ባለ ፀሐይ ላይ construction የሚሰሩ፣ መኪና የሚሰሩ፣ ደክሞ የሚኖሩ ምርጥ ምርጥ ኢትዮጵያኖች እንዳሉ እንዲታወቅ እንፈልጋለን። እንደዚህ አይነት ደግሞ ውልውል ብሎ እቤቱ ቪዲዮ እየቀረጸ በሚያዘገንን ሁኔታ በማርያም ትሆኝ እያለችው እንግዲህ ደግሞ በሃይማኖት ስም ደግሞ በኢየሱስ ስም ያለችው ልትኖር ይሆናል። እንግዲህ ብዙ ቪዲዮ ወጥቷል፣ ሊወጣ ይችላል። ምንም ማድረግ አይቻልም። ሙስሊምም ግንኙነት አድርጎ ይሆናል። እያሰቃየ በሚያሳዝን ሁኔታ ከሴት ማህፀን ተወልዶ እንዲህ አይነት ግፍ የሚሰራ ኢትዮጵያዊ ኃይል ሊባል ይገባል። አሁን ከዱባይ ሊወጣ ነው ተከሷል እየተባለ መረጃዎች እየወጡ ነው። ከዱባይ እንዳይወጣ እዛ ያሉ community ዎች፣ አንዳንዶች ኢትዮጵያ እዚህ ውስጥ ከመንግስት ጋር የተያያዘ አይደለም። Community ው ራሱ በዚህ ጉዳይ ላይ የሴት እህቶቻችን ጉዳይ ነው፣ ክትትል አድርገው በማህበራቸው ለህግ ማቅረብ አለባቸው። ለምን እየተዘረፈችው የኔም እህት ናት። እኛም እህቶቻችን እኮ አረብ ሀገር አሉ፣ ልጆች የሚያሳድጉ፣ ቤተሰብ የሚጦሩ፣ አፈር ድሜ በልተው ደግሞ ቤት ከሰሩ ቤታቸውም ደግሞ እኮ ከሰሩ በኋላ እኮ ቤታቸው ሁሉ የሚፈርስ እኮ አለ በተለያየ ጉዳይ። በጣም የሚያሳዝን ሁኔታ ነው በኢትዮጵያ እህቶች ሴቶች እየተጎዱ ያሉት። አልፎ ተርፎ ደግሞ የእድሜ ጉዳይ አለ። እድሜ ሄደ በማለት ፍቅረኛም በመፈለግ እዛም ሲቆዩ ስመጣ ደግሞ አገባዋለሁ በማለት ይሄ በቃ አፋቸው ቅቤ ነው። እኔ ምን አይነት የፍቅር ጨዋታ እንደሚያወሯቸው አላቅም። በሚገርም ሁኔታ ካጠመዷችሁ በኋላ ቪዲዮ እየቀረጸ እየላኩ አወጣዋለሁ ይሄን ቪዲዮ። ከዛ ይሄ በአደባባይ የወጡት ነው፣ ያልወጡትስ እሺ ቤት እንደ የኔስ ይወጣል ብሎ ደግሞ አልፎ ተርፎ የኔ እንዳይወጣ እኮ ብሎ ደግሞ ብር የሚሰጡ አሉ። በጣም በሚያሳዝን ሁኔታ እዚህ ሀገር ግን ያለው ወንድማን ማትረዳ ሴት እንዳለች ታውቃላችሁ። ቤተሰብ የምታኮራ፣ ቤት ሰርታ እናቷ አባቷ የምትጦር፣ ወንድሟ ለቁም ነገር በዩኒቨርሲቲ የሚያስመርቁ አያሌ ሴቶች እንዳሉ ሁሉ ገንዘብ ላኩ ሲባሉ የለንም እያሉ ለአደገኛ ጎረምሳ ገንዘብ እየላኩ ደግሞ የሚዘርፉ እህቶችም አሉ። እነዚህ እህቶች መጨረሻ ላይ የአእምሮ በሽተኛ ነው የሚሆኑት። ከተዘረፉ በኋላ ምንም እንደሌለ ደግሞ ይሰድቧቸዋል። አወጣብሻል፣ ምን አባሽ ታመጫለሽ ይሏቸዋል። በአደባባይ ነው ማሰጣው ይላሉ። እንዳይታዩ ጉዳያቸው እንዳይወጣ በማለት አልፎ ተርፎ ከተዘረፉት በሚሊዮን ብር ከተዘረፉ በኋላ ከእንደገና ደግሞ ሌላ ሚሊዮን ብር አፈር ድሜ የበሉትን ብር ይሰጣሉ። እና ኢትዮጵያ ሴቶች እባካችሁ ንቁ። የሚያፈቅራችሁ ሰው ካለ መጀመሪያ ፍቅር መሰረቱ መተዋወቅ መግባባት ነው። ቢቻል የምታውቁትን የኛ ምክር የፍቅር መቼም እንደነ ፓስተር ቸሪ ትዳር አማካሪ ባንሆንም መቼም የምታውቁትን አብራችሁ የኖራችሁትን ወዳጅ አጥብቃችሁ ያዙ። ሁለተኛ ደግሞ በሃይማኖት ስም እንዳይሸውዷችሁ። በሃይማኖት ስም እጸልይልሻለሁ እያለ እኔ አንድ መረጃ አለ እጄ ላይ፣ ፓስተር ነው፣ የተለያዩ ሴቶች ቤቶች ሸሚዝ ያስቀምጣል። ምንድን ነው ሸሚዞ ብዬ ስጠይቅ አንዷ ጋ ሄዶ አድሮ ታጥቦ ሸሚዙ ፏ ብሎ ደግሞ ልስበክ የሚል በመንፈስ ቅዱስ የተዳፈረም አለ። የብዙ ሴቶችን በትዳር ምክር እናማክራለን ብለው ባልና ሚስት ትንሽ ጸባቸውን በማስፋት በተለይ ባለሀብት የሆኑ ሴቶችና ባለሀብት የሆኑ ወንዶችን ችግራቸውን በማንቦራቀቅ በተለይ ሴቷን ገንጥሎ በመያዝ ሴቷን በመገንጠል ልጅ ያላት ትዳር ያላት ፍቺ ቶሎ እንዲፈጸም ካደረጉ በኋላ በሀብቷ ዘረፋ ውስጥ የገቡ አሉ። ይህንን መናገር ሚዲያ ላይ አፍረው ለእኛ ያወያዩ አሉ። ይሄ በየቤቱ እምነቱ ያለ የዝርፊያ system ነው። በሃይማኖት ሽፋን የሃይማኖት ሽፋን ከዚህ በኋላ መቆም አለበት። በቲክቶክ ላይ ደግሞ አንበሳ የሆኑ አሉ። ልካቸውን አሳምረው ቁጭ ብለው 24 ሰዓት የሃይማኖት ጭቅጭቅና ቤተክርስቲያኗ ሳትመድባቸው በኦርቶዶክስም በፕሮቴስታንትም ምንም ምንም እውቅና የሌላቸው ሃይማኖት ሳትመድባቸው ሃይማኖታዊ ጭቅጭቅ በማድረግ ሴት እህቶች የሚያማልሉ አሉ። እነዚህም ኃይል ይባሉ ይገባል። እንግዲህ ይሄንን ሁሉ ያናገረን አንዱ ኢትዮጵያዊ ዱባይ የሚኖር ሀፒ የሚባለው አንድ ኢትዮጵያዊ እየለመነችው በጭካኔ ዝሙት ሲፈጽምባት አልፎ ተርፎ ቪዲዮን በመልቀቅ ያወጠዋል። እስቲ እችን ኢትዮጵያዊ ሲያሰቃያት እንዲህ በዝሙት።
እሺ እሺ፣ ግን በእናትህ ለፍቅራችን ስትል ይሄን አታድርግ።
ይኸውልሽ ወደ ፍቅር ምናምን አትበይኝ። አሁን ግልጹን እኮ ነው የምንወያየው። አሁን የሞተ ነገር ነው እሱ። እንደዛ እንዳይፈጠር ብዙ ለምኜሻለሁ። እንዲህ አይሁን ወይም ተይኝ ብዬሻለሁ። እሱ አሁን ወደኋላ አልመለስም። በእናትህ ምንም ስለማልሰማ
አንገቱ ላይ ያለውን ማተብ ክርስቲያን መስሏት በማርያም እያለችው ይሄንን የትም እምነት ውስጥ ያለ ሰው አይፈጽመውም። እውነቴን ነው የምልህ። ያለችበት ሁኔታ ስራ ያስቀጥርሻል ተብላ ነው ወደ አንተ የመጣችው። እህት ሳለ አይደለ እንደዚህ አይነት ነገር መፈጸም ተገቢ ነው? በጣም ያሳዝናል። በዛ ላይ ደግሞ social media ውስጥ መጥተህ ሀሳብ በዮኒ ማኛ ጋር ስትጨቃጨቅ ሰምተህ እፍረትም የለብህም፣ ይቅርታም አልጠይቅም። እስቲ አንተን ጭቅጭቅ እንመልከት።
አዳምጠኝ። Social media ላይ ምንም ነገር ሊወራብህ ይችላል።
ወራትና በተግባር በቪዲዮ መታየት በቪዲዮ መታየትና መወራት የተለያየ ናቸው።
በቪዲዮ እኮ ያንተም እኮ life እንደዚህ ያለኝ ብላ እኮ
ምንድን ነው የምታወራው? ወዴት ወዴት መሸሽ?
በህይወት ለምንድን ነው የምሸሸው?
ታምጣው ማምጣት ነው።
እንደተመለከታችሁት ነው። ጭራሽ ዮኒን አፋፉን ይለዋል። አንተ በፊት እንደዚህ ሆነ እንደዚህ ተፈጥሮብህ ምናምን እያልክ ይሄ እየተጠየቅ ያለው ሲጀመር ቪዲዮ ቤት ምን ልታረግ ጠመድክ? የብዙ ኢትዮጵያኖች ሴት የወጡ ያሉ ገና ይወጡብናል ደግሞ ብሎ የሚጨነቁ አሉ። አንተ ሳታፍር ከአንተ ጋር የተኙ ኢትዮጵያኖች እየተጨነቁ ነው። እና በህግ ተይዞ ይሄ ጉዳይ እልባት መሰጠት አለበት። ኢትዮጵያዊ በዱባይ ያላችሁ community ዎች ጉዳዩን በአግባቡ ይዛችሁ ብዙ ቲክቶከሮች አሉ እንደነ ብርጅስቶን የተለያዩ በዮኒ ማኛ የተለያዩ ኢትዮጵያኖች በ social media ላይ የምትሰሩ ይሄ ጉዳይ በህግ መዳኘት አለበት ብላችሁ ተናግሯቸዋልና ይበል በርቱ ነው የምንለው። እንግዲህ ወደ ሁለተኛው ሀሳባችን ደግሞ መሄድ ያለብን ሰዓት ይገድበናል። ይህ ደግሞ ኢትዮጵያዊ ሴት የሆኑ ኢትዮጵያ ሴት እህቶቻችንን በዓለም ዙሪያ ያሉ በሚገርም ሁኔታ ቪዲዮ ያስልካል። የሚያስልከው ምንድን ነው? መጀመሪያ እንግዲህ social media ላይ ስናየው እንደ ብጥብጥ ያለ ነው፣ ከኔም በላይ ሰው የለም የሚል ነገር ነው። እያስለቀሰ ቪዲዮ እለቅብሻለሁ፣ 50 ሺህ አስገቢ፣ 100 ሺህ አስገቢ እያለ ገጠር ያለ ሳይቀር ቤት እያሸጠ ያለ ነው። ምን ሆነ ነው? እነዚህ ኢትዮጵያኖች ለሀገራቸው የሚዋደቁ፣ ቤተሰባቸውን የሚጦሩ፣ የሚያግዙ ኢንጂነሮች፣ በኮሪደር ልማት የሚሰሩ ስታያቸው ትደነቃለህ። በአረብ ሀገር construction የሚሰሩ፣ የኳታር ስቴዲየምን የሚሰራ አንድ ኢትዮጵያዊ ወጣት አይቻለሁ። ከዲዛይን ጀምሮ እስከ construction ላባቸውን ጠብ አድርገው ህንፃ የሰሩ ወንድ ኢትዮጵያኖች አሉ። በጣም በሚገርም ሁኔታ ይህንን የምትፈጽሙ ኢትዮጵያኖች የትም ዓለም ብትሆኑ ከህግ ተጠያቂነት አታመልጡም። Ethiopian community ዎች በየትኛውም ሀገር ያላችሁ እነዚህ Ethiopian ሴት እህቶቻችንን ተከላከሉ። ሴት ኢትዮጵያ እህቶቻችን ደግሞ እባካችሁ እባካችሁ ፍቅረኛችሁ በአግባቡ ፈልጉ። Social media ላይ ተወልውሎ ተነስንሶ አምሮበት እንደው በዘማሪ እንዲህ እንዲህ ባል አይደለም። በደንብ ማየት ጋብቻ ራሱ ትልቅ ሳይንስ ነው። መተዋወቅ፣ መግባባት፣ ማየት፣ ቤተሰብን ሁሉንም detail ማየት ያለባችሁ እንጂ social media ላይ አይለ በቃ እንደው ሲያምር ብላችሁ አንዳንድ የራሳችሁ አንኳኩታችሁ ገብታችሁ ነው የምትዘረፉት። ደርሰንበታል። እራሳችሁ ፈልጋችሁ አስጨንቃችሁ እንደምትዘረፉም እናውቃለን። መቼም ለእናንተ ሽፋን እንስጥ ብለን ነውና ይህን አድርጉ። በሚያሳዝን ሁኔታ አንዳንዶቹ ደግሞ ገንዘብ ልከው ቤተሰብ ገንዘብ ጥሪት ያስቀምጠልናል ሲሉ እዚህ ያለ ቤተሰብ እየተዝናና እየበላ እየጠጣ ልጆቹ ሲመጡ ባዶ እጃቸውን ቀርበው የሚያብዱ የሚያዝኑ ኢትዮጵያኖችም እንዳሉ እናውቃለን። የቤተሰብ ማጅራት መቼ ማለት ነው። በጣም ያሳዝን ነው። ገንዘብ ሲላክ በኋላ ሲመጣ ምንም የለም። እድሜ ተበልቷል፣ ጉልበት ተበልቷል፣ ጤና ተዋውኳል። እንደዚህም አይነት ጨካኝ ቤተሰብም እንዳለ ብዙ መረጃዎች ወጥቶ አንዳንዶቹ ደግሞ በጣም በሚገርም ሁኔታ social media ላይ ያየው ጓደኛዋ ናት፣ ቤት ሰርታላት አይኗን ሸፍና ስትመጣ ቤት ቤት ቤትን የሚያህል ነገር ሰርታ surprise ያደረገች ጓደኛም አይቻለሁ። እንደው ዘመንሽ ይባረክ ማለት እንፈልጋለን። የሰው ላብ የሰው ሀብት የትም አይደርስም። እንኳን የሰው የራስን እንኳን መብላት ከባድ የሆነበት ዘመን ነው ለማለት እንፈልጋለን። እንግዲህ በዚህ ላይ ሀሳብ አስተያየት ካላችሁ በተቻለ መጠን ደግሞ ሰብሰብ አድርገን ወደ ከዚህ ፕሮግራም በኋላ ማለትም ሀሳቡ ምን እንደነበረ ፕሮግራሙን ወደ እናንተ እንለቃለን።
ስትለምን ግን በምንድን ነው? ምን ብሎ ነው ያመጣሽ? አንቺ በመጀመሪያ ምን ብሎ ነው አንቺ ጋር ያመጣሽ? በምንድን ነው የተጀመረው ይህ ነገር?
እንግዲህ ወደ መጨረሻው ሀሳብ ደርሰናል። በሚቀጥለው ይዘን የምንቀርበው ዮኒ ማኛ ይህን ጉዳይ ወደ አደባባይ ይዞ ከመጣ በኋላ ለዮኒ ማኛ ይህን ጉዳይ እንዲያድበሰብስ $1,000 በላይ ጠይቆኛል ያለው ሀፒን ጉዳይ አጣርተን ከስር መሰረቱ ዮኒ ማኛ ለማስታወቂያ ነው ለተለያየ ጉዳይ ነው ያለው ጉዳዩን እኛ በትክክለኛው መልኩ ማን ምን እንዳለ ይዘን እንቀርባለን። በመቀጠል ደግሞ ሴት የሆኑ ሀገር ውስጥም ከሀገር ውጭ ያሉ ባለሀብትን በማጥመድ በአፓርታማቸው በቤታቸው ቪዲዮ በመቅረጽ፣ በተለይ ባለሀብት ላይ ነው focus የሚያደርጉት፣ ቪዲዮ በመቅረጽ እናወጣባለን እያሉ በሲዲ በስልካቸው በመላክ ሚሊዮነር የሆኑ ሴት ወጣቶችም ስላሉ ይህንን ጉዳይም ከስር መሰረቱ በማጥራት ወደ እናንተ ይዘን እንመጣለን። ይህም ፕሮግራም subscribe፣ like፣ share፣ comment በማድረግ ከኛ ጋር ቀጥሉ። የሴት እህቶቻችን መብት ይጠበቅ። እባካችሁ ኢትዮጵያዊ ወጣት ወንዶች ሰርታችሁ ለፍታችሁ ስሩ። በአንተ ላይ የምታደርገው በእህት ይመጣል፣ በልጅ ይመጣል። በጣም ግፍ መጥፎ ነው። እንግዲህ እንደ ሀሌታ ሚዲያ ምክራችን ነው። ሻለው።
ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያደርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው፣ ምን ብቻ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት፣ ከሰባት በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ፣ በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 06 56 90፣ በ0976 03 35 30 ይደውሉ።